ኤፍራታ በድጋሜ ልቧ ተሰብሯል። ምክንያቱም ልታስታውሳት አልቻለችም። እንዲሁም ደግሞ ሉሊትና ቤዛ የሆነ ያሰቡት ተንኮል አላቸው። ቤዛ ኤፍራታን ለማስወገድ እየሞከረች ነው። ሉሊት ወደ ቤዛ class ገባችና ከዛ በኋላ ያችኛይቷ ተኝታ ስለነበረ አንቺ ቆይማ ለምንድን ነው እማታንኳኪው? ዝም ብለሽ ለምን ትገቢያለሽ? ስትላት ሉሊትም እባክሽን ቤዝ እባክሽን እባክሽን እርጂኝ ትላታለች። ምንድን ነው ለምንድን ነው እንደዚህ የምትሆኘው ስትላት ሉሊትም ኤፍራታ እኔን የሆነ ነገር ለማድረግ እያሰበች ነው ስትላት አይ እሷን እንኳ ከሆነ ከነገ በኋላ አታያትም ትላታለች ቤዛ። ከዛ ሉሊት ምንድን ነው ምን ልታረግ ያስበሽ ነው ስትላት አይ ለማንኛውም ናታን የራሴ ለማድረግ ኤፍራታን ማስወገድ አለብኝ። ስለዚህ በዚህ ነገር ላይ ደግሞ አንቺ ልትረጅኝ ቃል ትገቢልኛለች ስትላት ሉሊትም ችግር የለውም እኔ ሁሉንም ነገር አብሬሽ እሳተፋለሁ፣ ሁሌም ከጎንሽ ነኝ አለቻት። እናም እነሱም እኮ ሌላ ጠላት እንዳላቸው የሆነ ያወቁት ነገር ያለ ይመስለኛል ስትላት ሉሊትም ማለት ሌላ ጠላት ማለት ሌላ ጠላት አላቸው ስትል ቤዝ አዎ ምን ነው አንቺ ታውቂዋለሽ እንዴ ጠላታቸውን ብላ ስትላት ዝም ብላ ትርበተበታለች ማለት ነው ሉሊትም። እናም ጺም ያው አላስታወሰችም ወንድሟን ከዚህ በፊት እኔና ኤፍራታ እንደዚህ እንቀራረብ ነበር ወይ እያለች ትለዋለች። ናታንም ደግሞ አዎ በጣም በጣም ትቀራረቡ ነበረ፣ እንደውም እሷ ተኝታ እኔና አንቺ እንቅልፍ እምቢ ሲለን እንመጣና እንረብሻት ነበረ። ከዛም እሷ ትነጫነጭና በትራስ ትመታናለች። ከዛም ግን መልሳ ደግሞ አብራን ትጫወት ነበር እያለ ይላታል። ግን ደግሞ አይ ወንድሜ እንደዚህ አይመስለኝም እያለች ነው ያለችው። ልታስታውሳት አልቻለችም። ኤፍራታ ግን ትዕግስቷ የምር ደስ ስትል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ሐረግ ድራማ እንግዲህ ሁላችንም በጉጉት የምንጠብቀው ድራማ እየተለቀቀልን ነው ያለው። ያው አሁን ላይ ግን ድጋሜ ኤፍራታ ልቧ ሊሰበር ነው ማለት ምክንያቱም እፂ አላስታወሰቻትም። አንድ ላይ ሆኖ ጓደኛሞች ሆኖ ብለን በጣም ደስ ብሎን ነበረ። ግን ደግሞ አሁን ልታስታውስ አልቻለችም። ኤፍራታ ይሄ አይገባትም። የእውነት ፂ ማስታወስ አለባት። ሉሊትና ቤዛም ደግሞ ኤፍራታን ለማስወገድ ከቤት ውስጥ ለማስወጣት የሆነ እየተመካከሩ ነው ያሉት። ታሳዝናለች ኤፍራታ የእውነት ማለት ነው። ድራማም ቢሆንም በቃ በባለፈው ያን ያክል ተሰቃይታን የወጣችው አሁን ደግሞ እንደዚህ አይነት ነገር በእሷ ላይ መታሰቡ በጣም ነው የሚያሳዝነው። እናም እንግዲህ ሉሊት ይች ልጅ አላማዋ እኔን ለማጥፋት ነው እንዴ እያለች ስታወራ ገኒ አገኘቻት። እስኪ ንገሪኝ ደግሞ አሁን ማንን ለማጥፋት እያሰብሽ ነው? መቼም አንቺ ከመግደልና ከማስገደል ሌላ ስራ የለሽም ስትላት ሉሊት አአ ቆይ ስለምንድን ነው የምታወሪው? የምን መግደል የምን ውሳኔ ነው እንዴ? እኔ እኮ እያወራሁት የነበረው ሰውነቴ ላይ የሆነ ነገር ወጣብኝና በቃ ብዙ ነገር ሞክሬ ላጠፋው አልቻልኩም። ስለዚህ እንዴት አድርጌ ነው ይህንን ነገር ላጠፋው የምችለው እያልኩ ለብቻዬ እያወራሁ ነው የመጣሁት ትላታለች። ከዛም ገኒ ኧረ እባክሽ ክክክ አለችና እንዴ ስታይኝ በከረሜላ የምታታይኝ ሕፃን ልጅ መስልሻለሁ እንዴ ትላታለች። ማንን ስለማስገደል እያሰብሽና እንዳልተሳካልሽ ግን አላውቅም። አሁን ግን ለፖሊስ የማውቀውን ነገር እናገራለሁ ትላለች። ማስረጃ ባይኖረኝም እንዲከታተሉሽ አደርጋለሁ አለቻት። ከዛም ሉሊት ትሰሚኛለሽ፣ እኔን ሉሊትን ምንም ማድረግ አቺም አለቻት። ገኒም ጠብቂኝ ብቻ ምን እንደማደርግ አሳይሻለሁ ትላለች። ሉሊትም ቆይ ይቺ አሮጊት የሆነች ሴትዮ እንዴት የሆነ ነገር ማድረግ አቃተኝ ትላለች። ከዛም በኋላ ይለያያሉ። ጽዮንና ናታን ኤፍራታ በአንድ አልጋ ላይ ቁጭ ብለው ከዛም ንገረኝ ወንድሜ ከኤፍራታ ጋር እንደዚህ እንቀራረብ ነበር እንዴ ስትለው ናታን በጣም ከምታስቢው በላይ ትቀራረቡ ነበር።
ደግሞ አንዳንዴ እሷ እዚህ እንቅልፍ ጥሏት ተኝታ እኔና አንቺ እንቅልፍ እምቢ ካለን መተን እንበጠብጣት ነበር። ከዛ እሷም ትንሽ ትነጫነጭና በትራስ ትደበድበን ነበር። ከዛ አይ ወንድሜ እንደዛ አይመስለኝም። እኔ የማውቀው እኔ የምቀርበውን ሰው ለይቼ አውቃለሁ። እንደሚመስለኝ ከሆነ ያንተ ፍላጎት የምትወዳቸውን ሰዎች እንደወድልህ የምጠላቸውን ሰዎች እንዲጠላልህ ነው አይደል? ትለዋለች። ከዛም ናታን ተይጺ እንደዚህ አትበይ፣ እኔ በህይወቴ ሰው ጠልቼ አላውቅምና ምናልባት እንድታስታውሽ ከረዳሽ ብዬ ነው ይሄን ሀሳብ ያነሳሁት። ለነገሩ እኔ ነኝ ጥፋተኛው። በፊት ትጠያት የነበረች ልጅ አሁን ጓደኛሽ ናት ብዬ በአንዴ እንድታስታውሽ መጠበቄ አላት። ከዛም ኤፍራታ የኔ ናታን በሁሉም ነገር ትክክል ናት። ከነበረችበት አኳያ ከእኔ ጋር እንደዚህ መሆኗ ይከብዳታል። በዛ ላይ ከዚህ በኋላ እንደፈለገች እንድትሆን ነፃነቷ ልንሰጣት ይገባል አለችው። ከዛም አዎ ልክ ነሽ፣ አሁን ገና ትክክለኛ ነገር ተናገርሽ አለቻት። እና ከዛ ናታን ይልቅ አንተም ወደ ክፍል ሂድ፣ ሚስት እያለህ የሴት ክፍል ውስጥ መገኘትህ ጥሩ አይደለም። እርግጠኛ ነኝ ደግሞ ይሄኔ እሷ እዛ ቁጭ ብላ አንተን እየጠበቀችህ ነው። ግን ምን ያህል ብትወድህና ብታፈቅርህ ነው እዚህ ሊያሳስትህ የሚችል ሰው እያለ ዝም ያለችህ አለችው። ከዛም ናታን በቃ አንቺ ተኚ እኔም ልሂድ አላት። ከዛ አዎ እኔ መተኛ ትፈልጋለሁ አለችው። ቻው የኔ ጨረቃ ሲላት ኤፍ እሺ የኔ ናታን አለችው። ከዛም እንዴ ጭራሽ የኔ የኔ ትባባላላችሁ እንዴ? ምን አይነት ባለጌ ናችሁ? ወይኔ አባዬ ይህም ሁሉ አላየም አለች። እናም ኤፍራታን አስከፋቻት። ምክንያቱም ልታስታውሳት አልቻለችም። ከዛ በኋላ አሁንም ናታን ከሄደ በኋላ ጽዮን ኤፍራታን ቆይ አንቺ ምን አይነት አስተሳሰብ ቢኖርሽ ነው ባለትዳር አንድን ባለትዳር የሆነ ሰው እንደዚህ እያደረግሽ ከሱ ጋር የምትሆኘው ትላታለች ማለት ነው። ከዛም ኤፍራታም ምንም አይነት ክፉ ቃል አይወጣትም። በቃ አሁን ለማንኛውም አንቺም አረፍ በይ ተኚ ትላታለች። እንደዛም ሆኖ ግን ምንም አይነት ነገር ሊግባቡ አልቻሉም። ከዛም በኋላ ናታንም ወደ ቤት ተመልሷል። ከዛም ገኒ ምን ትለዋለች? ቁጭ ባሉበት እንደው ግን እሺ ብላ ተኛችልህ ትለዋለች። ከዛም ናታን ገደፍ ነው ያለችው፣ አልተኛችም። እኔ እንኳን እንቅልፍ እስከሚወስዳት ድረስ አጠገቧ መቀመጥ ፈልጌ ነበረ አላት። እሺ ከዛስ? ከዛማ አንተ ባለትዳር ነህ፣ ስለዚህ ሂዲ፣ እኔ ልተኛ ነው፣ አንተም ሂድና ተኛ። ባለትዳር ሆነህ እዚህ ሴት class ምን ትሰራለህ? ብላለችኝ ይላታል። ከዛም ገኒም አይዞህ ለማንኛውም ሁሉም ነገር ቀስ በቀስ ይስተካከላል ብላ የሆነ አባባል ነገር ተናግረዋለች። ከዛም በኋላ እንግዲህ ሉሊትና ቤዛም ያሰቡት ነገር ምን እንደሆነ ያው ኤፍራታን ለማሳገት ወይም ኤፍራታን ከቤት ውስጥ ለማስወገድ ነው። ምክንያቱም ቤዛ እንደምታውቋት ኤፍራታን አትወዳትም። ናታን የራሷ ለማድረግ ደግሞ ኤፍራታን ማሳገት ወይም ከቤት ውስጥ ማባረር ነው ያላት አማራጭ። ይሄንን ካላደረገች ደግሞ ናታን መቼም የሷ ሊሆን አይችልም። ሀሳቧና አላማዋ የራሷ ብቻና ብቻ ማድረግ ስለሆነ ያላት አማራጭ ምንድን ነው? ናታን የራሷ እንዲሆንላት ኤፍራታን ከቤት ውስጥ ማስወጣት እሷን ማሳገት ነው። እና በድጋሚ ኤፍራታ እንደዚህ አይነት ነገር ተከስቶባታል። የእውነት ግን በጣም ነው የምታሳዝነው። ኤፍራታ ሚስኪን ናት። ጽዮን ራሱ ያን ያክል ስትናገር ምንም አይነት ነገር በመሀል ገብታ አንዲት ቃል እንኳን አልተናገረችም። ታሳዝናለች። የእውነት ድራማ እኮ ነው። ግን ቻየዋ በቃ ችሎታዋ፣ ትዕግስቷ፣ ዝምተኝነቷ በጣም ነው የምትመቸው ኤፍራታ። ኤፍራታን መቼም የማይወድ ሰው የለም። ሉሊት በነገራችን ላይ የድራማው ድምቀት ናት። በቃ የሆነ ሁለ ነገሯ እኔ ፈታ ነው የሚያደርገኝ፣ ታስቀኛለች ሉሊት ራሱ። እና እንግዲህ ይሄ ድራማ መጨረሻው ምን ይሆን ግን? ጽዮን ማስታወስ ነበረባት፣ ኤፍራታን መርሳት አልነበረባትም። ብቻ ታስታውሳታለች ብዬ ተስፋ አለኝ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ።
በሌላ በአዲስ ቪዲዮ እናንተን ዘና ፈታ በሚያደርጋችሁ እስከምንገናኝ ድረስ ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ comment ላይ መልሽ በሉኝ፣ እኔም እመጣለሁኝ። ይሄን ድራማ ሁላችሁም በጉጉት የምትጠብቁት ድራማ ስለሆነ እኔም በጉጉት ነው የምጠብቀው። የዚህ ድራማ ፍጻሜው ምን ይሆን? ቀጣይ ክፍል 55 ላይስ ኤፍራታ ትታገታለች ወይንስ አትታገትም? ፂ ታስታውሳታለች ወይንስ አታስታውሳትም? የሚለውን እንግዲህ አብረን የምናየው ይሆናል። Bye bye።